በጌታ ሁሉን አልፈን አለን፣ በእግዚአብሔር ሁሉን አልፈን።
ሎሚ ተወርውሯል።
ዋይ ቆጥሬ አልዘልቀውም። በጣም ብዙ ነው፣ በጣም ብዙ ነው። ከዛ መካከል አንዱን የወረወርክልኝ አንተ ነህ። አመሰግናለሁ። ያው እንግዲህ አጠራቅሜ ጁስ ቤት ልከፍት ነው። ያው እንድትመጡ።
እሺ እንግዲህ እንመጣለን። ሎሚ ሲወረወርልሽ ሎሚውን ያን ልጅ ከፈለግሽው ወይም ከተመቸሽ ምንድን ነው የምታደርጊው?
መልሼ ነው የምወረውርለታ። መልሼ ወረውርለታለሁ።
Okay፣ ለልጁ ነው የምትወረውርለት?
መልሼ ለልጁ ወረውርለታለሁ። ያ ማለት ሀሳቡን ተቀብያለሁ ማለት ነው። በእኔ አስተሳሰብ እንደዛ ነው።
ወንዶች ለሴቶች ሎሚ ይወረውራሉ ይባላል። እንዴ ወርውራችኋል እንዴ?
እስካሁን አልወረወርኩም። እኔ ባለ ትዳር ነኝ።
እኛ አልወረወርንም እስካሁን ድረስ። ያው የተወረወረብን ይመስለኛል። ጊዜው ተገላብጧል። ተወርውሮብናል።
ተወርውሮባችኋል? እሺ አልወረወርክም እንዴ?
አልተወረወረም እስካሁን። ያው ሎሚ ውድነቱ ስለገባ ነው።
ሎሚ ተወደደ እንዴ?
እኔ ያው ተወርውሮልኛል፣ ግን እኔም ባለትዳር ስለሆንኩ አልተቀበልኩትም።
የሁላችሁም ናችሁ እንዴ? እሺ።
እኔ ተቀብዬዋለሁ።
አለን በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን።
እንኳን አደረሳችሁ። አይሰማም። ምንድን ነው ምሳ አልተበላም እንዴ? ተበልቷል እንዴ? በዓለ ጥምቀቱ እንዴት እያለፈ ነው?
አሪፍ ነው፣ ምንም አይልም።
አሪፍ ነው። እንግዲህ እንደዚህ አምሮባቸው በመንገድ ላይ ነው ያገኘናቸው። አንዳንድ ጥያቄዎችን እንጠይቃቸዋለን። መቼም ከዚህ ውስጥ ሎሚ ተወርውሮበት ስንት ሰው ሎሚውን ይዞታል? ስንት ሰው ደግሞ ጥሎታል?
ሎሚ ስለተወደደ ዘንድሮ የወረወረ የለም።
በጣም የሚገርም ነው። ሎሚ ተወዷል። እሺ፣ ስለ ሎሚ ከተነሳ ይቀር ለምንድን ነው ሴት ልጅ ሁሌ ሎሚ የሚወረወርላት? ወንድ ልጅ ስለምንድን ነው የማይወረውረው?
ያው ወንድ ልጅ ለሴት ልጅ ሎሚ ሲወረውር ለወደዳት ሴት ይወረውራል። እሷ ደግሞ ከተመቻት አዙራ ትወረውርለታለች።
Okay፣ መወርወር ነው።
አዎ፣ መልሳ ትወረውርለታለች ከተመቻት ማለት ነው። እሺ ማለት ነው። ሎሚ ተወርውሮልህ ዙራ ከወረወርክ እሺ ማለት ነው።
ተወርውሮ ከያዘችውስ? ያች ሴትዮ ከያዘችው ሎሚው?
ልጁን አልወደደችውም ወይም እሺ የማለት ፍላጎት የላትም ማለት ነው።
እንደዛ ነው እንዴ?
እሺ።
ምን አልሽኝ?
ምን አልከኝ አንተ ራስህ?
ሎሚ ተወርውሮለት ያቺ ሴትዮ ሎሚውን ከያዘችው ያን ሰውዬ አልፈለገችው ማለት ነው።
አይ አዎ፣ አልፈለገችውም ማለት ነው።
እሺ ምን ትያለሽ?
አይደለም ማለት እሺ ለማለትም እንትን ነው ማለት ፍላጎት አላት፣ ግን ያው
አይ መልሳ መወርወር አለባት።
አትፈልገውም ማለት ነው። ከያዘችው ነው የምትወደው ልጅ ነው።
ሎሚውን ከያዘችው ነው ፈልገዋለች ማለት ምን ትያለሽ?
አይ እኔ የማውቀው እንግዲህ እንደዚህ ነው።
እሺ፣ በዚሁ አጋጣሚ ለቤተሰብ ዘመዶቻችሁ እንኳን አደረሳችሁ የምትሉት ካለ በዚሁ።
እሺ፣ መጀመሪያ ለባለቤቴ፣ ለልጄ፣ ለእናት ለአባቴ፣ ለወንድሞቼ፣ ለእህቶቼ እና ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እናንተስ?
መጀመሪያ ለመላው ለኢትዮጵያ ሕዝብ፣ እዛ ደግሞ ለወንድሞቼ፣ ለእናቶቼ፣ ለእህቶቼ እንኳን አደረሳችሁ ብያለሁ።
እሺ እናንተ?
እኔም ለሁሉ እንኳን አደረሳችሁ ነው የምለው።
እኔም ለሁሉም ያለ እንኳን አደረሳችሁ።
ለሁሉም ያው ለኢትዮጵያ ሕዝብ
ለመላው የክርስትና ሕዝብ በሙሉ እንኳን ለጥምቀት በሰላም አደረሳችሁ።
እናመሰግናለን። መልካም ይሁንላችሁ። አብራችሁ እንድትቆዩ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነበር?
በዓል በጣም ቆንጆ ነበር።
በአሪፍ እያሳለፍነው ነው። በጣም ደስ ይላል። ታቦቱም አሁን ገብቷል። ያው በሰላም በመግባቱ በጣም ደስ ብሎናል። አሁን አሪፍ ላይ ነን። ቆንጆ ነው በዓል በጎንደር።
Okay፣ በዓል በጣም አሪፍ ነው። እንግዲህ እንደምታዩት ተመልካቾቻችን በአረንጓዴ፣ ቢጫ፣ ቀይ አሸብርቀዋል። በጎንደሬ ሞቅ ደመቅ ብለው አምረው ነው እያየናቸው ያለን። እስኪ ስለ አልባስሽ ምንነት ትንሽ ብታስረጅን።
እሺ፣ ያው አልባሳቴ እንደምታዩት አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ፣ ቢጫ፣ ቀይ ማለት ደግሞ ኢትዮጵያዊነቴን ነው የሚያመለክተው። ያው አገሬ በጣም ስለምወዳት ነው። ስለ ሀገሬ ነው፣ ሌላ ምንም አይደለም። ያው እንደምታውቁት። ሌላው ደግሞ በተረፈ ጎንደር የለበሱትን ጠይቅልኝ።
እሺ፣ ወደ እናንተ መጥቻለሁ። ጎንደሬ ምን ጎንደርነት የለበሳችሁበት ምክንያት ምንድን ነው? የልብሱስ አይነትና ምንነቱ ምንድን ነው?
እሺ፣ እናመሰግናለን። ይህ የቀሚሱ መገለጫ አንድ ባህላዊ ጎንደሬነታችን መገለጫነት ነው። ሁለተኛ ደግሞ ሃይማኖታዊ ይዘታም አለው አለባበሱ። ሶስተኛ የእናቶቻችን የድሮ ባህል ጉኛ የሚባለው በራሱ ልጅ ለማቀፊያና ለማዘል የተሰራ ሆኖ ሰፊ ሆኖ እንዲመች ተደርጎ የተሰራ ልብስ ነው እና በጣም ያምራል፣ ደስ ይላል ድምቀቱ።
Okay፣ በጣም እናመሰግናለን። እሺ፣ ወደ አንቺ ልመለስ እህቴ። እንግዲህ በጥምቀት በዓል ላይ ሎሚ ይወረወራል። እስካሁን ስንት ሎሚ ተወርውሯል?
ዋይ ቆጥሬ አልዘልቀውም። በጣም ብዙ ነው። በጣም ብዙ ነው። ከዛ መካከል አንዱን የወረወርክልኝ አንተ ነህ። አመሰግናለሁ። ያው እንግዲህ አጠራቅሜ ጁስ ቤት ልከፍት ነው። ያው እንድትመጡ።
እሺ፣ እንግዲህ እንመጣለን። ሎሚ ሲወረወርልሽ ሎሚውን ያን ልጅ ከፈለግሽው ወይም ከተመቸሽ ምንድን ነው የምታደርጊው?
መልሼ ነው የምወረውርለታ። መልሼ ወረውርለታለሁ።
Okay፣ ለልጁ ነው የምትወረውሪለት?
መልሼ ለልጁ ወረውርለታለሁ። ያ ማለት ሀሳቡን ተቀብያለሁ ማለት ነው። በእኔ አስተሳሰብ እንደዛ ነው።
ሁሉም ሰው የሚያስበው እንደዛ ነው?
አይ እኔ እንጃ፣ ያው እኔ እንደማስበው እንደዛ ነው። የተለያየ ሀሳብ ነው ያለው ሁሉም ሰው። በነገራችን ላይ ግን እኔ እንደዛ ነው የማስበው።
Okay፣ በዓሉ ላይ ምን ታዘብሽ?
በጣም ቆንጆ ድባብ ነው ያለው። በጣም ያምራል። ምንም አርቲስቶች አሉ፣ ብዙ ነገሮች አሉ፣ ጎብኚዎቻችን አሉ። በጣም ያምራል። ለሁለተኛ ጊዜ ነው ጎንደርም የማከብረው ጥምቀት። በጣም ነው የምወደው፣ በጣም አከብረዋለሁ። ደስ የሚል በዓል ነው። ደስ ብሎኛል።
እሺ፣ እናመሰግናለን። መልካም በዓል ይሁንላችሁ።
እኛም እናመሰግናለን። መልካም በዓል ለመላ
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነበር?
በዓል በጣም አሪፍ ነበር።
አሪፍ ነበር። ያው
ያ በዓሉ ደስ ይላል።
ደስ ይላል። እንደዚህ እንደምታዩት የተከበራችሁ ተመልካቾቻችን እምር ድምቅ ውበታም ሆነው እንዲወጡ ያደረጋቸው ማን እንደሆነ፣ ሀሳቡ እስከ የት ነው የመጣው? የለበሳችሁት አልባስ ምንድን ነው የሚባለው? ስሙስ ትርጓሜውስ ምንድን ነው?
Okay፣ እናመሰግናለን እድሉን ስለሰጠን። የለበስነው አልባስ ያው እንደምታየው የሳሪያን ኮት ይባላል። የመጣው ሀሳቡ ያው ጓደኞቻችን ነው ሀሳቡ የመጣው። እምር ድምቅ ያደረገችን ዲዛይን ቤተልሔም ብርሃኑ ነች። ከዛ በተረፈ ያው ስለ ልብሱ ስነግር አባቶቻችን የሚለብሱት፣ አርበኞች የሚለብሱት የሳሪያን ኮት እንደሚባል ነገር ያለው አሁን ባህላችንን ለመመለስና ያለፈውን ታሪካችንን ለእኛ ለልጆቻችን ያወረሱን እኛ ተቀብለን ደግሞ ለሚመጣው ትውልድ ለማስተላለፍ ብለን ያደረግነው ነው። ደግሞ እንደምታየው ያማረብን ይመስለናል።
በጣም አምሮባችኋል እንዴ!
እናመሰግናለን በጣም።
እሺ፣ ያው በጥምቀት በዓል ላይ በጎንደር በደመቀ ሁኔታ ይከበራል እና በሚከበርበት ሰዓት ወንዶች ለሴቶች ሎሚ ይወረውራሉ ይባላል። እንዴ ወርውራችኋል እንዴ?
እስካሁን አልወረወርኩም። እኔ ባለ ትዳር ነኝ።
እኛ አልወረወርንም እስካሁን ድረስ። ያው የተወረወረብን ይመስለኛል። ጊዜው ተገላብጧል። ተወርውሮብናል።
ተወርውሮባችኋል? እሺ፣ አልወረወርክም እንዴ?
አልተወረወረም እስካሁን። ያው ሎሚ ውድነቱ ስለገባ ነው።
ሎሚ ተወደደ እንዴ? እሺ፣ ወንድሞችስ?
አይ፣ የሎሚ ጉዳይ እንኳን አብዛኞቻችን ባለትዳር ነው።
እንደምታየው ከሱ ጀምሮ
ወንደላጤዎች ካልሆኑ በስተቀር ሌሎች በሙሉ ባለትዳር ናቸው።
ባለትዳር ነው።
ለመወርወር አልተዘጋጀን። የተወረወረውን በክብር እየመለስን ነው።
Okay፣ እሺ፣ ያው ባለትዳሮችም አሉ ብላችሁኛል። ባለትዳሮችስ በዚህ ጥምቀት ላይ ነው የትዳር አጋራቸውን ያገኙት ወይስ?
የኛ አይደለም።
እኔ እንኳን ሌላ ቦታ ነው ያገኘኋት።
ሌላ ነው ያገኛት። ሁሉም በየራሱ አጋጣሚ ነው ያገኙት።
በየራሳቸው አጋጣሚ ነው ያገኙት። ያው በዚህ አጋጣሚ እስካሁን አላገኘንም። ካገኘንም ያው አንለቅም ብለናል።
እሺ።
የኔዋ ያው ብር ጠሮባት የታክሲ አበድሬያት ነው የተዋወቅን።
አይ ደስ ይላል። ግን ያው የጥምቀት ላይ ሎሚ ይወረወራል ይባላል። ሎሚ የሚወረወረው ስለምን ይመስላችኋል?
ይመስለኛል በፊት እንደ ጥንቱ እንደ ባህሉ ከሆነ ሎሚ የሚወረወርበት ራሱን የቻለ ባህል አለው። ሎሚ የሚወረወረው ከምን መሰለ፣ አብሶ እንደዚህ እንደ ቤተ ክርስቲያን ለሚማሩ ሰዎች በጣም ለሚወዳት ልጅ ወይም ደግሞ አይኑ ለከጀላት አምራ ተውባ ለወጣች፣ በቀሚስ የሚሆን በሌላ አልባስ አምራ ተውባ ለወጣች ልጅ ያ ሎሚው ተይዞ ሲያበቃ ይወረወራል እና ልክ ከወደደችው አንስታ ታሸተዋለች፣ ካልወደደችው ደግሞ ጥላው ትሄዳለች ማለት ነው። እና ያው አሪፍ ባህል ይመስለኛል የአሁኑ ዘመን በፌስቡክ ሳይመጣ ማለት ነው።
አሁን ላይ ቀርቷል ሎሚ መወርወር።
በጣም በጣም ቀርቷል። አዎ።
የጥምቀትን በዓሉ እንዴት አየው? ዛሬ እንግዲህ የትናንትና ዋናውን ጥምቀት አከበርን፣ ከትናንት በፊት ከተራን፣ ዛሬ ደግሞ ቃና ዘገሊላን እያከበርን ነው። እንዴት አየው?
በጣም ደስ ይላል። ይቅርታ አድርግልኝ። እኔ ማለት በየአመቱ እዚሁ ነን እኛ፣ ግን ከአመት አመት እየተሻሻለ የሚመጣ በዓል ነው። በጣም የሚገርም ማለት ነው። የአባቶቻችን ትውፊት የሚመለስበት፣ በዛ ላይ ደግሞ በቃ ለየት ለየት ያለ ባህል የምታይበት ጊዜ ነውና በጣም በጣም ነው የሚያምረው የዘንድሮ ደግሞ።
Okay፣ እሺ፣ እናመሰግናለን። መልካም በዓል ይሁንላችሁ።
እናመሰግናለን።
በጣም ጥሩ ነው። ደስ ይላል። ቆንጆ ነው።
አሪፍ እየሄደ ነው።
በጣም አሪፍ ነው። ከአምናው የተሻለ ዘንድሮ
ደመቅ በጣም ደምቆ በጣም አሸብርቆ ምናምን የተከበረ ነው። ከሁሉም የተለየ ነው የአሁኑና በጣም ደስ
በሀገር ልጅ ነው። ሁሉም ጥሪ ተደርጎለት ሁሉም ተሰብስበን አንድ ላይ ነው ያከበርነው። ደስ ይላል። በጣም በጣም በቃ በጣም።
በጣም ያምራል። እንደዚህ አምራችሁ የወጣችሁበት የምን ብሔረሰብ አልባስ ነው?
ራያ ራዩማ።
ራያ ራዩማን ትለብሱ ምን አነሳሳችሁ?
ያው ራያ ነፃ ያወጣችልን የኛ የአማራ ተመልሳለች፣ እጃችን ላይ ገብታለች እና ባህላችንን ለማስተዋወቅ ነው።
ስላለባበሳችሁ ትንሽ የሆነ ነገር ብትሉን፣ ከላይ ያደረጋችሁት እዚህ አንገትሽ ላይ ያደረግሽው መስቀሉ፣ አልባሱ።
ይሄ ጎንደሬ መስቀል ነው። ይሄ ደግሞ ድሪ ነው። ድሪ ነው፣ ጥስም ይባላል። በባህላዊ ስሙ ጥምስም ነው የሚባለው፣ በእኛ ደግሞ ድሪ እንለዋለን። ያው እንደዛ ነው። ይሄ ደግሞ የራያ መቀነት ነው። ይሄ ደግሞ ሽርጥ ነው። ይሄ ደግሞ ጫማው ቆንጠር እንደምታየው ነው። ባህላዊ ነው።
በጣም ያምራል። እሺ፣ ጥምቀትን በጎንደር ይባላል እና በዓሉ እንዴት አያችሁት? እስካሁን ከነበረበት ሁኔታ አንጻርስ በምን አይነት ሁኔታ እየተከበረ ነው?
ደስ ይላል። በጣም ደስ ይላል። በጣም ማለት አሁኑ ለየት የሚያደርገው የውጭ ዜጋ ምናምን ብዙም አልመጡም። የራስ ዜጋ ነው። ዲያስፖራው ጥሪ ተደርጎለት እዚህ ደስ በሚል ድባብ ነው የምናከብረው ያለና እሱ ነው more ደስ የሚለው በሀገር።
እንግዲህ ጥምቀት ሲነሳ በወንዶችም ይሁን በሴቶች ፈንታ ሎሚ ይነሳል እና እንደዚህ አምራችሁ ወጣችሁ፣ ስንት ሎሚ ተወረወረባችሁ?
50 ሎሚ።
50 ሎሚ። እና ሸክሙ እንዴት አደረጋችሁት?
50 ሎሚ አንዳንድ አድርገን ያው ለሸክሙም እንደ 50 ሎሚ ለ50 ሰው ሸክሙ አይደለም እና ያው እንደዛ ተከፋፍለን ሄድን።
Okay፣ ደስ ይላል። ስለ ሎሚ ከተነሳ ለምንድን ነው ወንድ ልጅ ብቻ ሎሚን የሚወረውረው?
ያው በባህላችን ከድሮ የመጣው ወንድ ልጅ ነው ለሴት ልጅ የሚጠይቀው፣ ማለት ደጃች አዝማች ቀሪነት ይባላል አይደል? ሴት ልጅ ቁጥብ ናት፣ የቤት ያው አፋሪ ነች ይባላል እና እንደዛ ስለሆነ ያው በወንድ ነው የሚያምረው፣ ወንድ ነው። ያው አሁን ዘመን አመጣሽ ያው ወንዶች ሴቶችም ያው እየመጡ ነው፣ ግን በወንዶች ነው የተለመደው ከድሮ።
በአብዛኛው ወንዶች ነው የተለመደው። መጨረሻ ላይ ማስተላለፍ የምትፈልጉት መልእክት ካለ፣ እንኳን አደረሳችሁ ማለት የምትፈልጓቸውም ሰዎች ካሉ።
ለመላው ኢትዮጵያ ሁላችሁም እንኳን አደረሳችሁ። አገር ቤትም
አክብራችሁን ለመጣችሁት ለዲያስፖራዎች፣ ለአርቲስቶች፣
በአገር ቤትም በውጭ ባላችሁ ለሁላችሁም እንኳን አደረሳችሁ።
ለቤተሰቦቻችን፣
ለፋኖ አማራም እንኳን አደረሳችሁ።
ለመከላከያ ሰራዊታችን እናመሰግናለን። እንኳን አደረሳችሁ።
መልካም ይሄን ሰላም ያየን በእነሱ ነው። መልእክቷን እሷ ታስተላልፍ።
እሺ፣ እኔ የማስተላልፈው መልእክት የአረጋውያን መርጃ ማዕከል መና ይባላል እና ሁላችሁም የኢትዮጵያ ሕዝቦች ከድሮም መተጋገዝ ባህላችን ነውና እነዚህን አረጋውያን እንድንተባበራቸው በተቻለ መጠን በገንዘብም በሀሳብም እና መጥቶ በመጎብኘት ብትተባበሩን ደስ ይለናል። መልካም በዓል። እናመሰግናለን።
እናመሰግናለን። መልካም።
ልክ እንደሷ ካለን ብናካፍል የአረጋዊና ህሙማን መርጃ አለ። ከእሱም በተቻላችሁ መጠን መጣችሁ አይታችሁ ደህና ዋላችሁ ደህና አደራችሁ ራሱ በቂ ነውና እባካችሁ።
እናመሰግናለን። መልካም በዓል ይሁንላችሁ።
መልካም በዓል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነበር?
በጣም ደስ ይላል።
እንደዚህ እምር ብሎባችሁ ነው የወጣችሁት። በዓሉ እንዴት እያሳለፋችሁት ነው?
በዓል ያው እንደምታይ እንደዚህ አምሮብን ደምቀን አሸብርቀን እያከበርን ነው። ከተለያዩ ቦታ የመጡ ወገኖቻችን ጋር በጣም ደስ ብሎን እያከበርን ነው።
Okay፣ በጣም ያምራል። እስኪ ከአንቺ ልጀምርና አለባበስሽ ላይ አንገትሽ ላይ ያረግሻቸው ነገሮች ምንድን ናቸው?
አንገቴ ጋር ያደረግኩት ጥልሰም ይባላል። አብዛኛውን ጊዜ ከጎንደረኛ ልብስ ጋር ነው የሚለበሰው። ግን ያው እኛ ያምርብናል ወደነዋል ብለን አንገታችን ጋር አድርገነዋል።
Okay፣ በጣም ያምራል። እሺ እቴ ወደ አንቺ ልምጣና እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነበር?
በጣም አሪፍ ነበር። ደስ የሚል በዓል ነው።
Okay፣ በበዓሉ ላይ ምን ታዘብሽ?
በጣም ደስ የሚል ነገር ነው። በአሁኑ ሰዓት ላይ አብሶ በሀገራችን ላይ ብዙ ነገር ስላለ ያንን ነገር ሁሉም ነገር ተረስቶ ምንም በሌላ ሀገር ያሉት ቢጨናነቁ ቢያስቡ ግን ተመስገን ነው የምንለው። ደስ የሚል በዓል ነበረ እና ደስ ይላል።
በጣም ያምራል። እስኪ ከሶስታችሁም ውስጥ በጣም አምሮባችሁ ናችሁትና የወጣችሁት በጥምቀት ሰዓት መቼም ሎሚ ይጠበቃል እና ስንት ሎሚ ተወረወረባችሁ? ከስንቱ ሲያዛችሁት?
ያው እኔ ሎሚ ተወርውሮልኛል፣ ግን ባለትዳርም ስለሆንኩኝ አልተቀበልኩም።
እሺ እህቴ ወደ አንቺ ልምጣ።
እኔ ያው ተወርውሮልኛል፣ ግን እኔም ባለትዳር ስለሆንኩ አልተቀበልኩትም።
ሁላችሁም ናችሁ እንዴ? እሺ።
እኔ ተቀብዬዋለሁ።
ተቀብለሻል። እንግዲህ የተቀበልካት ልጅ ካለ ይኸው ፍቅርህን ተቀብላለች ማለት ነው። ሎሚን ሲወረወር ያን ሰው ከወደዱት ወይም ከፈለጉት በምንድን ነው ምላሻቸው የነዛ ሴቶች? እህቴ ስትቀበየው በምንድን ነው የተቀበልሽው?
ያው በመጀመሪያ በጣም አመሰግናለሁ አልኩት። ከዛ በኋላ በቃ እኔ ባለትዳር ነኝ በጣም ይቅርታ ብዬ መልሼ ሰጠሁት።
Okay፣ ሎሚውን መለስሽለት?
አዎ።
Okay፣ እህቴስ?
እኔ
አነሳሽው?
አነሳሁትና ወደ እሱ ሄድኩት።
ከዛስ?
ነው የሚደረገው።
እንደዛ ነው የሚደረገው።
ሰመረ።
የተጀመረ በጣም ያምራል። እስኪ ከበዓል ጀምሮ እንግዲህ እንደነገራችሁኝ ከሆነ አንድ ጥያቄ ልጠይቃችሁ። ከተራ ሲባል ሰምታችሁ ታውቁ ይሆናል። ከተራ ማለት ምን ማለት ነው?
እኔ እንጃ ብዙም ያው አላውቅም፣ ግን በቃ ከተራ ማለት ያው የመጀመሪያ አከባበር ይመስለኛል። ጥምቀት ታቦታት ሲወርዱ ይመስለኛል።
የመጀመሪያው
እርግጠኛ አይደለሁም።
Okay፣ ዛሬ እያከበርን ነው የምንገኘው እንግዲህ የተከበራችሁ ተመልካቾቻችን ዛሬ ጥር 12 ነው። ዛሬ የምናከብረው በዓልስ ምን በመባል ይታወቃል?
ጥምቀት።
ጥምቀት።
ያ።
የትናንትናውስ?
ያው ጥምቀት።
ጥምቀት። Okay፣ ሌላ የለውም?
አይ ሊኖረው ይችላል፣ ግን እኔ አላውቅም።
እሺ፣ በስተመጨረሻ ልታስተላልፉት የምትፈልጉት መልእክት ካለ?
ያው ሀገራችን ሰላም እንድትሆን እንፈልጋለን። በሰላም ጉዳይ ያው ብዙ ህዝቦችን እንዳጣን እናውቃለን። ነገር ግን አሁን ከዚህ በኋላ ያለውን ደግሞ ሰላም እንዲሆንልን እንፈልጋለን። ፈጣሪ አምላክ ኢትዮጵያን እንዲጠብቅልን ያን ነው የምንመኘው።
እሺ፣ እህትስ?
ያው እኔ በውጭ ሀገር ያሉትን በሰላም እንደመጡ በሰላም እንዲመለሱ ፈልጋለሁ። ያው ሌላ ያልመጡትም ካሉ በቃ መጠው ደስታቸውን እዚህ ቢያጣጥሙ ደስ ይለኛል ብዬ አስባለሁ። በውጭ ያሉት ማለት ጠባቂዎች በሙሉ እነሱ ልዩ ኃይልም ሆነ ሁሎች በቃ ያሉት እድሜና ጤና እንዲሰጣቸው እፈልጋለሁ ከወዱ እና በጣም የምወዳችሁ ቤተሰቦቼ እንኳን አደረሳችሁ ላለው አመሰግናለሁ።
እሺ፣ እህቴስ?
ፈጣሪ ያው የድንግል ማርያም ልጅ ኢትዮጵያን ይጠብቅ ነው የምለው። ሌላ የምለው ነገር የለኝም።
እሺ፣ እናመሰግናለን። መልካም በዓል ይሁንላችሁ።